ዛሬ በኪነ ጥበብ ዓለም ውስጥ ታይቶ የማይታወቅ አስገራሚ ክስተት በኪነ ጥበብ ማህበረሰቡም ሆነ በሰፊው ሕዝብ ዘንድ አስደንጋጭ የሆነ ክስተትን ይዞ መጥቷል። ማውሪዚዮ ካቴላን የተባለው ጣሊያናዊ የጥበብ ሰው በፕላስተር ከግድግዳ ያጣበቀው ሙዝ ኒውዮርክ ውስጥ በተካሄደ ጨረታ በ6.2 ሚሊዮን ዶላር ተሽጧል። ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ብዙዎች እንደ ቀልድ መጀመሪያ በማህበራዊ ሚዲያ ያዟዟሩት የጥበብ ስራ በአስደናቂ ሁኔታ 6.2 ሚሊዮን ዶላር በኒውዮርክ ከተማ በታዋቂው ጨረታ ቤት ክሪስቲ ኒውዮርክ ተሽጧል። ይህ ዋጋ ግድግዳ ላይ ለተጣበቀው ሙዝ መጀመሪያ ከተሰጠው ግምት በ4 እጥፍ ከፍ የሚል ሆኗል። በማንኛውም የግሮሰሪ መደብር ውስጥ ሊያገኙት የሚችሉት ይህ የሙዝ ፍሬ አሁን በዓለም ላይ ካሉት በጣም ውድ ከሆኑ የጥበብ ስራዎች አንዱ ሆኗል። ይህ ኮሜዲያን በተሰኘው የኪነ ጥበብ ስራ የተሰራው በጣሊያናዊው አርቲስት ማውሪዚዮ ካቴላን ሲሆን ብዙ ጊዜ አወዛጋቢ በሆኑ ስራዎቹ አድናቆትንና ታዋቂነትን አትርፏል። ካቴላን በአካባቢው በሚገኝ የግሮሰሪ መደብር የገዛውን ሙዝ ከግድግዳው ላይ በፕላስተር ለጥፎታል። ካትላን የስነ ጥበብ ስራው ባህላዊ እሴትንና የስነ ጥበብን ተፈጥሮ ለመቃወም እንደሆነም ገልጿል። ካቴላን ቀደም ሲል በሰጠው ቃለ ምልልስ ላይ የተጠበቀውን ነገር የሚጻረር ነገር መፍጠር ፈልጌ ነበር ብሏል። ሙዝ የተትረፈረፈ ምልክት ነው፣ ነገር ግን ጊዜያዊ የሚበሰብስ ነገር ነው። ፕላስተሩ ያለመኖር ምልክት ነው። በስነ ጥበብም ሆነ በሕይወት ውስጥ ዋጋን ማሰስ ነው። ዓለም ላያገኘው ይችላል፣ ነገር ግን ዋናው ነገር ይህ ነው በማለት አወዛጋቢ ንግግርን ተናግሯል። በዚህ ጨረታ በመገናኛ ብዙኃን ላይ ብዙ ውዝግቦች እየተነሱ ሲሆን ለብዙ የጥበብ ወዳጆችና ተቺዎች ሽያጩ ከባህላዊ የዕደ ጥበብና የቴክኒካል ክህሎት እሳቤዎች አንጻር የጥበብ አዲስ ዘመንን ይወክላል ሲሉ፣ አንዳንዶች ደግሞ ሙዙን ከግሮሰሪ የዘለለ ነገር የለውም፣ የካቴላን ስራ በራሱ የስነ ጥበብ ስራዎች ላይ ድፍረት የተሞላበት ነው ብለውም ይከራከራሉ። ይህ በዘመናዊ የኪነ ጥበብ ዓለም ውስጥ ቧልት ነው ሲሉም ብዙዎች ይናገራሉ። ይህ ሽያጭ ግዴለሽነት የታየበትና ድጋሜ እንዲያጤኑት የሚያስገድድ ነው ሲሉም ብዙዎች ሀሳባቸውን እየሰጡ ይገኛሉ። ይህንን የስነ ጥበብ ስራ የገዛው ቱጃር በበኩሉ እንዲህ አይነቱን ከፍተኛ ዋጋ ያለው ሽያጭ ትክክለኛነትን ለሚጠራጠሩ ሰዎች የካቴላን ስራ ትኩረትን የመያዝና ከፍተኛ ዋጋዎችን የማምጣት ታሪክ እንዳለው ልብ ሊባል ይገባል ብለዋል። ይህ ሽያጭ በዓለም አቀፍ ገበያ ውስጥ ከጊዜ ወደ ጊዜ እያደገ የመጣውን የጽንሰ ሀሳብ ጥበብን ይናገራል። በማህበራዊ ሚዲያ ዘመን እንደዚህ አይነት ስራዎች ከቁሳዊ ነገሮች የበለጠ ይሆናሉ ሲሉም ብዙዎች ሀሳባቸውን እየሰጡ ይገኛሉ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።